ሰላም፣ እንዴት ናችሁ? ሁሉ ሰላም ነው፣ እግዚአብሔር ይመስገን። እኔ ደህና ነኝ። ኩሪፍቱ ሲሄድ ያየሁትን ነገር የሚያስፈልግ ብዬ ያልኩትን ይዛችሁ መሄድ ያለባችሁን ከገንዘብ አንጻር፣ ከቦታው አንጻር፣ ከእቃ የተወሰነ እላችኋለሁ። እኔ ለመሄድ ሳስብ አንዳንድ ቪዲዮዎችን ለማየት ሞክሬ ነበር። እዛ ላይ ያልተጠቀሱ ብዬ ያሰብኩትን እዚህ ላይ መጥቀስ እፈልጋለሁ። በጣም ፀሐይ ነበረ ያ ቀን እና አይኔ ላይ የተኳልኩት ኩል ራሱ አቀላልጦታል። እዛ ነው ፊቴን የደበቅኩባችሁ።
ፀሐዩ ፀሐይ እንዳይመስላችሁ አይነ ሁሉ ቦግ ብሏል። አሁን ልብሳችንን ልንቀይር እየሄድን ነው።
እዚህ ያው ከመግባታችሁ በፊት ይሄኛው ውስጥ እንደገባን ነው። ከመግባታችን በፊት ግን ትኬት መቁረጫ አለው። እዛ ትኬት ቆርጣችሁ ነው የምትገቡት። አሁን ጨምሮ ሊሆን ይችላል አላውቅም። እኔ በገባው ሰዓት ግን ለአንድ ሰው ወደ 500 ምናምን እንደዛ ነገር ነው። ስለዚህ ለልጆችና ለአዋቂ የ100 ብር እንደዛ የ100 ወይ የ200 ብር ልዩነት አለው። ከዛ በተጨማሪ ያው security አለ፣ እሱ check ትደረጋላችሁ ምናምን፣ እቃችሁ ይታያል፣ ትገባላችሁ። ያው ገና መግቢያው ጋር እንደገባችሁ ፊት ለፊት ላይ የምታዩት እነዚህን ነው። ልብስ መቀየሪያ አለው። ልብስ መቀየሪያ ሄዳችሁ locker አላቸው። ያው ውስጥ መቅረጽ አልፈለግኩም፣ ለዛ ነው። Locker ኣችሁ ውስጥ ታስቀምጣላችሁ። እያንዳንዱ ሰው የራሱ የሆነ locker አለው። እቃውን ያስቀምጣል። ብዙ እቃ ግን ባትወስዱ ይመረጣል። ምክንያቱም locker ሯ ብዙ ትንሽ ጠባብ ያለች ናት። ከዛ እዛ locker ኣችሁ ውስጥ ታደርጉና ልብስ መቀየሪያ አለው ወይ? አለው። ግን ለእያንዳንዱ የተሸፈነ ልብስ መቀየሪያ ሳይሆን የሴቶችና የወንዶች ተብሎ የተለያየ አለ። እዛ ሴቶቹ በተርታ ያው የተያያችሁ ትቀይራላችሁ ልብሳችሁን። አይ ፈራለው እንደው በጣም ፈሪ ሰው ደግሞ ካለ ሽንት ቤታቸው በጣም ደስ የሚል ንጹህ ሽንት ቤት ነው ያላቸው፣ ሰፊ። አንዳንድ ሰዎች እቃቸውን ይዘው ሄደው እዛ ቀይረው አምጥተው locker ኣቸው ውስጥ መክተት ይችላሉ። እንደ ፍላጎታችሁ ነው። እንደምታዩት ልጆች በጣም ደስ ብሏቸዋል። የትኛውም amusement park ያለው ሕግ ነው፣ ውጭም ሀገር ያለ ቢሆን። እዚህ ጋ ይኸው እንግዲህ mother ፏ እያለች ነው። እንዴት enjoy እንዳረገች እንደውም ከኛ በላይ እሷ ናት የተዝናናችው። በዛ በጣም ደስ ብሎኛል። ደስ ይላል ሁሉም። አንዳንድ ቦታ እያሳየዋችሁ እነግራችኋለሁ። እዛ የራሱ የሆነ እንትን አለው፣ ምንድን ነው ማረፊያ አለው እንደ ሆቴል። እዛ ሆቴል አይደለም እኛ ያረፍነው፣ ሊሳቅ የሚባል ቦታ ነው ያረፍነው። በጣም ቆንጆ። ከዚህ በፊት የሰራሁትን ቪዲዮ ተመልከቱ። የዛን ሆቴል ቦታውን ያረፍንበትን ቀርጬ post አድርጌያለሁ። እዚህ ለመግባት አንደኛ ቦታ ራሱ የለም። እኛ ስንሄድ አሁን fully booked ሆነዋል፣ በምን ለመሄድ ባሰብንበት ጊዜ ማለት ነው። በተጨማሪም ደግሞ price ኣቸውም expensive ነው። እውነቱን ለመናገር compare ስታደርጉ እዚህ ካለው አሁን ዲዝኒ የሚባለው ትልቅ ሆቴል ነው ውጭ ሀገር እና እዛ እንኳን ካለው more expensive ነው፣ sorry ውድ ነው እና 300 ምናምን ነው ለ family የተባለው ዶላር በዶላር ማለት ነው። ምናልባት ለአንድ ሰው 250 እስከ 230 ሊሆን ይችላል። View ን ይወስናል። የቱ ጋ ነው ቦታው። ጥሩ view ያለበት ውድ ነው፣ እስከ 350 ምናምን ይሄዳል። እስከ 400ም የሚሄዱ class ኦች አሉ። ያንን ታሳቢ በማድረግ ቀድማችሁ book ለማድረግ ሞክሩ። እዚህ ያለው ሬስቶራንቱ በጣም ነው የወደድኩት። እንደምታዩት ምግባቸው ውጭም የሀገር ውስጥም እንደፈለጋችሁ አለ። ከሌሎቹ እንደውም ፓርኮች በጣም የወደድኩት ምንድን ነው፣ እዚህ ምግባቸው በጣም ይጣፍጣል፣ ቆንጆ ነው። ብዙ ጊዜ ፓርኮች ምግባቸው አይጣፍጥም። አንዳንዶቹ ጥያቄ ሊኖራችሁ ይችላል። ምናልባት እዛ የመዋኛ ላስቲኮች፣ ማንሳፈፊያ ለህጻናት የሚሆን slipper ጫማዎች፣ ክፍት ጫማ ማለት ነው፣ ከውሃ እንደወጣችሁ የምታደርጉት የዋና ልብስ፣ ፎጣ አዋላቸው። ግን በብዛት የምመክረው ሰው ገዝቶ ቢሄድ ይሻላል። የትኛውን ፓርክ ስትሄዱ አብዛኛውን ጊዜ አሁን ለምሳሌ ውጭ ላይ 10 ብር ቢሆን የሆነ እቃ እዛ ስትሄዱ እስከ 35 እስከ 40 ሊሆን ይችላል። እነዚህ ብቻ ሳይሆን የትኛውን ቦታ እንደዛ ነው ፓርክ እና ሰው ተዘጋጅቶ ቢሄድ ከውጭ ገዝቶ ያው እችላለሁ ችግር የለም ለሚለው ሳይሆን ምን ይዤ እሄዳለሁ ብሎ ለሚል ነው ይሄ መልስ። እንደሱ አይነት ነገር ይዛችሁ ተዘጋጅታችሁ ብትሄዱ ጥሩ ነው። ሌላው ከውሃ ስትወጡ ወዲያው ክፍት ጫማ ማድረግ አለባችሁ። ለምን አንደኛ እንትኑም አይመችም። ይኸው እንደምታዩት መሬቱ እዚህ ቪዲዮ ላይ ደህና ይመስላል እንጂ ፀሐይ ሲሆን በጣም ያቃጥላል፣ ይቆረቁራል ከውሃ ስትወጡ። ስለዚህ ክፍት ጫማ ማድረግ አለባችሁ። ለሱ ከቤት ይዞ መሄድ፣ ፎጣ ማድረቂያ ራሳችሁን ከቤት ይዞ መሄድ ይሄን የተሻለ ነው ብዬ እላለሁ። ከዚህ በመቀጠል ቪዲዮን ተከታተሉት። ቻው።